ልጆች ሰላም ናችሁ? የምስራች ጊዜ ፕሮግራማችን ጀምሯል። ከኛ ጋር ፕሮግራማችንን ለመከታተል ቁጭ ቁጭ እንዳላችሁ በጣም ተስፋ አደርጋለሁ። በጣም ብዙ ፕሮግራሞች አሉን። እንደምትከታተሏቸውና እንደምትወዷቸው በጣም ተስፋ አደርጋለሁ። ፕሮግራማችንን ከመጀመራችን በፊት ሁላችንም እንጸልያለን። አምላካችን እግዚአብሔር ሆይ፣ ሳምንቱን ሙሉ በሰላም ስለጠበቅከን እናመሰግንሃለን። ዛሬ ደግሞ ልታስተምረን ስላለህ እጅግ አድርገን እናመሰግናለን። በቃልህ አንተ ተናገረን፣ የሰማነውን ቃል ደግሞ ማስተዋል እንድንችል ዘንድ እርዳን። በልጅ በኢየሱስ ስም አሜን። አሁን ደግሞ ልጆችዬ የመዝሙር ጊዜ ስለሆነ ወደ መዝሙር እንሄዳለን።
አምላኬ ታላቅ ብርቱና ኃያል ነው፣ አምላኬ የሚያቅተው የለም። አምላኬ ታላቅ ብርቱና ኃያል ነው፣ አምላኬ የሚያቅተው የለም።
ተራሮች የእርሱ ወንዞችም የእርሱ ከዋክብት የእጁ ሥራ ናቸው።
አምላኬ ታላቅ ብርቱና ኃያል ነው፣ አምላኬ የሚያቅተው የለም። የእግዚአብሔር ፍቅሩ ታላቅ ነው፣ እንደሚወደኝ አውቃለሁ። የእግዚአብሔር ፍቅሩ ታላቅ ነው፣ እንደሚወደኝ አውቃለሁ።
ኢየሱስ ሞተልኝ ደሞም ተነሳ፣ አንድ ቀን ሊወስደኝ ይመጣል።
የእግዚአብሔር ፍቅሩ ታላቅ ነው፣ እንደሚወደኝ አውቃለሁ።
እናንተ ማድረግ የማትፈልጉትን ሰውነታችሁን የሚጎዳ ነገር እንድታደርጉ ተጠይቃችሁ ይሆናል። እግዚአብሔር ግን ትክክለኛ ነገር እንድታደርግ ኃይልን ይሰጣል። ዛሬ በመጽሐፍ ቅዱሳችን ማድረግ የማይፈልጉትን ነገር እንዲያደርጉ ስለተጠየቁ ወጣቶች እንማራለን። አንድ ጊዜ እግዚአብሔር አይሁዶችን ወደ እስራኤል ሀገር ካመጣ በኋላ እንዲህ አላቸው፣ በዚህ በእስራኤል ሀገር ላይ የምትኖሩት እኔ ያዘዝኳችሁን ብቻ ስታደርጉ ነው፣ ካልሆነ በዚህ ሀገር መኖር አትችሉም ብሎ ነገራቸው። ቃሉን እንድታዘዙ ነገራቸው። ከዛ በኋላ አይሁዳውያን በትክክል እግዚአብሔርን አልታዘዙም። የባቢሎን ንጉሥ ናቡከደነፆር መጥቶ በወታደሮች መጥቶ ሀገሩን ከበበ። ኢየሩሳሌም ከተማ የእስራኤል ዋና ከተማ ተከበበች። ከዛ የቤተ መቅደሱ ዕቃ፣ ሰዎች እግዚአብሔርን የሚያመልኩት ዕቃ ጭምር ወደ ባቢሎን ሀገር ተወሰደ፣ ሰዎችም ተወሰዱ። ከዛ በኋላ ደግሞ ንጉሱ ናቡከደነፆር አንድ ትእዛዝ አዘዘ ለአስፋኔዝ ወይም ለወታደሮቹ አለቃ እንዲህ አለ፣ መልከ መልካም የሆኑትን ቆንጆ የሆኑ ወጣቶችን መማር የሚችሉትን አምጣቸው ብሎ ትእዛዝ ነገረ። እነዛ ወጣቶች ደግሞ ሄደው ትምህርት ተምረው 3 ዓመት ከጨረሱ በኋላ በንጉሥ ቤት እንዲሰሩ ነበር። በነዛ ወጣቶች ውስጥ ማን እንዳለ ታውቃላችሁ? ስማቸውን እነግራለሁ፣ በደንብ ስሙኝ። እነሱም ዳንኤል፣ አናንያ፣ ሚሳኤልና አዛሪያ የሚባሉ ናቸው። እነዛን አስፋኔዝ ካያቸው በኋላ ስማቸውን ጠየቀ። ስማቸውን እነሱም ነገሩት። አንተ ማን ነህ? ዳንኤል። ምናልባት እኔ ዳንኤል ነኝ። ዳንኤል ማለት እግዚአብሔር ዳኛ ነው ማለት ነው። እንደገና አናንያ ማለት እግዚአብሔር ባለጸጋ ማለት ነው። ሚሳኤል ማለት ማን እንደ እግዚአብሔር ማለት ነው። አዛሪያ እግዚአብሔር ረድቶኛል። አይ ስማችሁ ሁሉም እግዚአብሔር ይላል፣ ስለዚህ የእናንተ ስም መቀየር አለበት ብሎ ስማቸውን በእግዚአብሔር የሚጠራውን ስማቸውን ቀየረ። ስማቸውን ምን ብሎ እንደቀየረ ታውቃላችሁ? እንዲህ ይላል መጽሐፍ ቅዱሳችን ላይ፣ ዳንኤል ላይ ነው እያነበብኩ ያለው። ዳንኤል 1 ቁጥር 7፣ ዳንኤልን ብልጣሶር፣ አናንያን ሲድራቅ፣ ሚሳኤልን ሚሳቅ፣ አዛሪያን አብደናጎ ብሎ ጠራቸው። ያ ደግሞ ስም በሌላ አማልክት ስም ነው። እግዚአብሔርን አያከብርም። እግዚአብሔር መልካም ነው የሚለውን ስለ እግዚአብሔር አያውቅም። ምናልባት ይህን የምታዳምጡ ልጆች እግዚአብሔር ማን እንደሆነ የማታውቁ ልትኖሩ ትችላላችሁ። እግዚአብሔር እሱ ሰማይን ምድርን የሰራው አንተንም አንቺንም የሰራው እግዚአብሔር ነው። እግዚአብሔር ደግሞ በጣም ይወድሻል፣ ይወድሃል። ነገር ግን ኃጢአት ከእግዚአብሔር ለይተዋል። መጽሐፍ ቅዱስ ሮሜ 3:23 ሁሉም ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎሎአቸዋል። ሁሉም ስል አንተም ኃጢአትን ስለሰራ ከእግዚአብሔር ተለይተሃል፣ የእግዚአብሔር ክብር ጎሏቸዋል ሲባል ከእግዚአብሔር ተለይተሃል። ነገር ግን እግዚአብሔር በጣም ስለሚወድ ጌታ ኢየሱስ የአንቺንና የአንተን ኃጢአት ቅጣት ወስዷል። ለአንተ ብሎ ሞተ፣ ተቀበረ፣ በሶስተኛ ቀን ከሞት ተነስቷል። መጽሐፍ ቅዱሳችን በራእይ ምዕራፍ 1 ቁጥር 5 ላይ ለወደደን ከኃጢአታችንን በደሙ ላጠበን ይላል። ለወደደን ስል በጣም ለሚወደን ማለት ነው። በደሙ የአንተ ኃጢአት ይቅር እንዲባል ዘንድ ጌታ ኢየሱስ ሞቶ ተነስቷል። አሁን በመንግስተ ሰማያት አለ። አንድ ቀን በእርሱ የሚያምኑትን ሊወስድ ይመጣል። አየህ፣ እግዚአብሔር በጣም ስለሚወድ ይሄን በእሱ በጌታ በኢየሱስ አምነህ የኃጢአት ይቅርታ እንድታገኝ እድል አዘጋጅቷል። ይህን እግዚአብሔር ስም እንዲቀየር ነበረ። ስማቸው በዚህ በእግዚአብሔር ስም እንዳይጠራ ስማቸውን ቀየረ። ስማቸው ከተቀየረ በኋላ ግን እነሱ መንፈሳዊ ነገራቸው ይቀየራሉ ብላችሁ ታስባላችሁ? አይደለም። ሌላም ነገር ደግሞ ፈተና ቀረበላቸው። ስማቸው ከተቀየረ በኋላ የሚበላ ነገር ምግብ ቀየረላቸው። ያ የቀረበላቸው ምግብ እግዚአብሔር የማይደሰትበት መንገድ፣ እግዚአብሔርን በማያስደስት መንገድ የተሰራ ነው። ለሌሎች አማልክት የተሰዋ ምግብ ነበረ። ያን ደግሞ እንዳይበሉ እግዚአብሔር አዟቸዋል። ምን እንዳረጉ ከመጽሐፍ ቅዱስ አነብላችኋለሁ። መጽሐፍ ቅዱሳችን ላይ እንዲህ ይላል፣ ዳንኤልም በንጉሱ መብልና በሚጠጣው ጠጅ እንዳይረክስ በልቡ አሰበ። ይህን ልብላ እንዴ? እንዴት ይሻለኛል ብሎ ነው ያሰበው። አንተ አንቺ በጌታ በኢየሱስ ያመንክ ያመንሽ እግዚአብሔር እርሱን እንድታከብር ትክክለኛ ነገር በማድረግ እርሱን እንድታከብር ይፈልጋል። ለምሳሌ ምናልባት ጓደኞች እግዚአብሔርን የማያስደስት ነገር እንድታደርግ ሊፈልጉ ይችላሉ። እግዚአብሔር የሚያስደስት ነገር ማለት እግዚአብሔር የሚያሳዝን ነገር ማለት ነው። ለምሳሌ አንተ ጫት መቃም አትፈልግም፣ ችግር የለም ችግር የለም ሊሉ ይችላሉ። ምናልባት ሰው እያጨሰ የጣለውን ሲጋራ የያዙና እንሞክር ሊሉ ይችላሉ። ወይም ወደ ቤታቸው ለጨዋታ አብረው ይዞ ይወስዱና ይኸው አባቴና እናቴ እየጠጡ ያስቀመጡት አልኮል ወይም ሌላ ሰው እየጠጣ የተወውን እንጠጣ ሊሉ ይችላሉ። ወይም weed እንሳብ ሊሉ ይችላሉ። ካልሆነም ሞባይል ስልክ እያዩ የሰውን ራቁት ገላ እያዩ ይህ ምንም ችግር የለም ሊሉ ይችላሉ። ያ እግዚአብሔር የሚያሳዝን ለአንተም የማይጠቅመውን ነገር እንድታደርግ ዘንድ ሊገፋፉ ይችላሉ። ነገር ግን መጽሐፍ ቅዱሳችን በቆሮንቶስ 10:31 ላይ እንዲህ ይላል፣ እንግዲህ የምትበሉም ወይም የምትጠጡ ቢሆን የምታደርጉትን ነገር ሁሉ ለእግዚአብሔር ክብር አድርጉ። የሚበላም ሆነ የሚጠጣውን ነገር ለእግዚአብሔር ክብር አድርግ ይላል። ስለዚህ እግዚአብሔር ለማክበር በልቤ ልትወስን ያስፈልጋል። እስኪ እንዲህ ብላችሁ ጮክ ብላችሁ ሁላችሁም እንደዚህ በለው፣ እግዚአብሔርን አከብራለሁ። እግዚአብሔርን አከብራለሁ ማለት እግዚአብሔር የሚለውን ነገር አደርጋለሁ። ስለዚህ እግዚአብሔርን ለማክበር ማሰብ፣ ዳንኤል አሰበ። ካሰበ በኋላ ምግቡን ላይበላ ነው ያሰበው። ስለዚህ ሄደና አለቃውን አስፋኔዝ የሚባለውን ይህን ምግብ እኮ እኛ አንበላም፣ ሌላ ምግብ ብሰጠንስ ብሎ ጠየቀ። በዛ ሰዓት እንዲህ አለው፣ አይቻልም፣ እንዴ ልታስፈርድብኝ ነው እንዴ በንጉሱ? እሺ አላለም። ዳንኤል እንደገና ይበላል እንዴ?
ተስፋ አልቆረጠም። እንደገና ዳንኤል ደግሞ ሌላ ወደ ምግቡን ወደሚያስተናግደው ወደ መጋቢው ጋር ሄደ፣ ምግብ የሚያቀርበው ሰው ጋር። እሱ ደግሞ ሜልዳርን ይባላል። እባክን ሜልዳርን፣ ለእኛ እኮ የሚበላ ሌላ ምግብ ብትሰጠን ይህን ባንበላ። አየህ፣ ዳንኤል እግዚአብሔርን ለማክበር ወስኗል ማለት ነው። በልቡ በቆራጥነት ቆሟል። አንቺም አንተም በጌታ በኢየሱስ ያመንክ እግዚአብሔርን ለማክበር እንድትጸና ትክክለኛ ነገር እንድታደርግ እግዚአብሔር ይፈልጋል። ሁላችሁም እስኪ እንደዚህ ጮክ ብላችሁ ከእኔ ጋር በሉ፣ እግዚአብሔርን አከብራለሁ በሉ እስኪ። እግዚአብሔርን አከብራለሁ፣ እግዚአብሔርን አከብራለሁ። እግዚአብሔር ማክበር ማለት እግዚአብሔር የሚለውን ማድረግ ነው። ለምሳሌ ጓደኞቼ ሰውዬ የሚያጨሰውን ሲጋራ እናጭስ ሊሉ ይችላሉ። ጫት ንቃም ወይም ደግሞ ሐሽሽ፣ ሌላም weed እንሳብ ሊሉ ይችላል። አልኮል ወይም የሰውን ራቁት ገላ በኮምፒውተር በሞባይል ሊሉ ይችላሉ። በዛ ሰዓት አንድ ነገር ማድረግ አለብን። አንደኛ ይሄ ነገር እግዚአብሔርን ያከብራል ወይ ብሎ ማሰብ፣ እኔንስ አይጎዳም ብሎ ማሰብ፣ ከዛ ደግሞ እግዚአብሔር ሆይ ትክክለኛ ነገር እንዳደርግ እርዳኝ ብሎ መጸለይ፣ እንዲሁም ደግሞ አይ እኔ አላደርግም ብሎ በውሳኔ እምቢ ማለት፣ ከዛም ከዛ ቦታ መሸሽ፣ ከዛ ቤት መውጣት ወይም ከዛ ጓደኛ መለየት። መጽሐፍ ቅዱሳችን ምክንያቱም እንደዚህ ይላል በኤፌሶን 6:10 ላይ በጌታና በኃይሉ ችሎት የበረታችሁ ሁኑ። ያ ማለት እግዚአብሔርን ለማክበር ጽኑ ማለት ነው። እግዚአብሔርን ለማክበር ልትጸና ያስፈልጋል። እግዚአብሔር የሚለውን ለማድረግ ማሰብ። ዳንኤል እግዚአብሔር የሚለውን ለማድረግ ጥረት አደረገ። ስለዚህም ሜልዳሪንን አይ 10 ቀን ፈትነን፣ 10 ቀን ፈትነን ጥራጥሬ ስጠን፣ እንዲሁም ፍራፍሬና ውሃ ብቻ፣ ሰው ውሃና ፍራፍሬ ብቻ በመብላት ሳምንቱን ሁሉ 10 ቀን መቆየት ይችላል እንዴ? ሊቆይ ይችላል፣ ግን ያማረ አይሆንም። ንጉሥ እንደሚፈልገው አይሆንም። ምናልባት አብረው ያሉ ጓደኞች ምን አይነት ሞኞች ናቸው ሳይሉ አይቀሩም። እሺ እስኪ አያቸዋለሁ እስከ 10 ቀን፣ አንድ ቀን፣ 2 ቀን፣ 3 ቀን፣ አስረኛው ቀን ላይ ሜልዳሪን እነሱን ለማየት መጣ። መጽሐፍ ቅዱስ እንዲህ ይላል፣ ከ10 ቀንም በኋላ ምን የሚሆን ይመስላችኋል? ከ10 ቀን በኋላ ከንጉሱ መብል ከበሉ ብላቴኖች ሁሉ ይልቅ ፊታቸው አምሮ ስጋቸው ወፍሮ ታየ። በጣም የሚገርም ነው። ተደነቀ። ከዛ በኋላ ያን ብቻ እንዲበሉ ፈቀደ። እነሱም እግዚአብሔርን በማክበር በዛ ንጉሱ ጋር የሚሰጠውን ትምህርት የካላዳውያንን ወይም የባቢሎናውያንን ስነ ጽሑፍ እየተማሩ ቆዩ። ትምህርቱን ከተማሩ በኋላ ከ3 ዓመት በኋላ እንዲሁም ንጉሱ ደግሞ ወደ ንጉሱ ጋር ቀረቡ። ንጉስም እያንዳንዳቸውን ጥያቄ ጠየቃቸው። ሲጠይቅ ሲመልሱ፣ ሲጠይቅ ሲመልሱ፣ ሲጠይቅ ከሁላቸው ዳንኤል፣ ሲድራቅ፣ ሚሳቅ፣ አብደናጎ ምን እንደሆኑ መጽሐፍ ቅዱስ እንዲህ ይላል። ንጉሱም በጠየቃቸው ጊዜ በጥበብ በማስተዋል ነገር ሁሉ በግዛቱ ሁሉ ከሚኖሩ የሕልም ተርጓሚዎች ሁሉ 10 እጅ በልጠው አገኛቸው። 10 እጅ ማለት በጣም በጣም ጎበዝ ሆኖ ማለት ነው። አያቸው እግዚአብሔር እንዴት እንደረዳቸው ትክክለኛ ነገር እንዲያደርጉ። አንተ አንቺ በጌታ በኢየሱስ ያመንክ ያመንሽ ትክክለኛ ነገር እንድታደርግ እግዚአብሔር ይረዳሃል። ጸንተህ ልትቆም ያስፈልጋል። እንዲሁም ደግሞ በጌታ በኢየሱስ ያላመንክ ያላመንሽ አንተ አንቺም እግዚአብሔርን ማክበር አትችልም። እግዚአብሔርን ለማክበር ደግሞ በጌታ በኢየሱስ ልታምን ያስፈልጋል። ምክንያቱም እግዚአብሔር በጣም ይወድሻል፣ ይወድሃል። ነገር ግን ኃጢአት ከእግዚአብሔር ለይተዋል። መጽሐፍ ቅዱሳችን እንዲህ ይላል፣ በጌታ በኢየሱስ እመን አንተና ቤተሰቦች ትድናላችሁ። ትድናለህ ማለት የኃጢአት ይቅርታ ታገኛለህ ነው። ስለዚህ በጌታ በኢየሱስ ማመን ማለት ኢየሱስ ክርስቶስ የኃጢአት ኃጢአቴን እንደወሰደ እርሱ ኃጢአቴን ይቅር ሊል እንደሚችል በእሱ መታመን ነው። አሁን እስኪ በጌታ በኢየሱስ ለማመን የወሰናችሁ፣ የወሰንክ፣ የወሰንሽ አሁን ከእኔ ጋር ጸልዩ። አይናችሁን ጨፍናችሁ ሊሆን ይችላል፣ ወይም እግዚአብሔርን ብቻ በማሰብ እንደዚህ እንጸልይ። እግዚአብሔር ሆይ፣ ጌታ ኢየሱስ ለእኔ እንደሞተ ከሞት እንደተነሳ አምናለሁ። እኔ ኃጢአተኛ ነኝ። ኃጢአቴን ይቅር በለኝ። ከዛሬ ጀምሮ አንተን ብቻ ልከተል ወስኛለሁ። በኢየሱስ ስም አሜን።
አምላኬ ታላቅ ብርቱና ኃያል ነው፣ አምላኬ የሚያቅተው የለም። አምላኬ ታላቅ ብርቱና ኃያል ነው፣ አምላኬ የሚያቅተው የለም።
ተራሮች የእርሱ፣ ወንዞችም የእርሱ፣ ከዋክብት የእጁ ሥራ ናቸው።
አምላኬ ታላቅ ብርቱና ኃያል ነው፣ አምላኬ የሚያቅተው የለም። የእግዚአብሔር ፍቅሩ ታላቅ ነው፣ እንደሚወደኝ አውቃለሁ። የእግዚአብሔር ፍቅሩ ታላቅ ነው፣ እንደሚወደኝ አውቃለሁ።
ኢየሱስ ሞተልኝ፣ ደሞም ተነሳ፣ አንድ ቀን ሊወስደኝ ይመጣል።
የእግዚአብሔር ፍቅሩ ታላቅ ነው፣ እንደሚወደኝ አውቃለሁ።
ትረካ ጊዜ ይሆናል። ይህንን ትረካ ቁጭ ብለን ሁላችንም እናደምጣለን ማለት ነው። በዚህ የህንዱ ቤተ መቅደስ የሚደረገው ምንድን ነው? ኤሚ ተደነቀች። እነርሱ እውነተኛውን የዓለምንና በውስጧ ያለውን ሁሉ ፈጣሪውን አንድ አምላክ እንደማያመልኩ አውቃለች። እነርሱ የሚያመልኩት በእጅ የተሰራ አማልክት ነው። ኤሚ ምን አይነት በእጅ የተሰሩ አማልክት እንደሚያመልኩና እንዴት እንደሚያመልኳቸው ማወቅ ፈለገች። ስለ እውነተኛ አምላክ ለመናገር ስለ ሕዝቡ መረዳት ፈለገች። ኤሚ ለሕዝቡ ስለ ኃጢአታቸው ስለተቀጣው ስለ ኢየሱስ መናገር አለባት። ሕዝቡ በኢየሱስ በማመን ኃጢአቱ ይቅር ሊባልለት እንደሚችል ማወቅ አለበት። ነገር ግን ካልተረዳቻቸው እንዴት ልትነግራቸው ትችላለች? ኤሚ እግዚአብሔር መንገዱን እንደሚያሳያት አወቀች። እርሱም አሳያት። ኤሚ ከሕዝቡ ጋር እሷን እንዴት ማመሳሰል እንደምትችል ተረዳች። ይኸውም ቡና ትቀባ እንደ ህንዳውያን ሴቶች ፊቷ፣ እጆቿ ጠይም መስለው እንደሚታዩ ተረዳች። የህንዶችን ሳሪ ልብስ ለበሰች። ይህም ረጅም ስካርፍ ሆኖ አንድ እጃቸው ስር በትከሻቸው ላይ የሚጠመጠም ነው። በጭንቅላቷ ላይም ሳይቀር መልበስ ይኖርባታል። ኤሚ ፈገግ አለች። የድፍረት እቅዷ ይሰራ ይሆን? በእርግጥም ጠይም የህንድ ልብስ የለበሰች ሴት ማንም አይጠረጥርም። ሚስዮናውያን ጓደኞቿ እንዲሁ አሏት። አዎ፣ በእርግጥ ህንዳዊ ትመስያለሽ። በጣም ጥሩ ማስመሰል ነው። አይኖችሽ ሰማያዊ ወይም አረንጓዴ ሳይሆኑ ቡናማ በመሆናቸው በጣም ጥሩ ነው። አንድ ጓደኛዋ እንዲህ ባይሆኑ ኖሮ በፍጹም ህንዳዊ ሴት መምሰል አትችይም ነበር በማለት አከለ። ሰማያዊ አይን። ኤሚ እግዚአብሔር በሕፃንነቷ ስትጸልይ ለምን አይሆንም እንዳለ አሁን ምክንያቱን ተረዳች። ኤሚ ሰማያዊ አይን ያላት የውጭ ሀገር ሴት ብትሆን ኖሮ የሂንዱ ቤተ መቅደስ ውስጥ መግባት ባልቻለችም ነበር። ስለዚህ ቡናማ አይን በህንድ ሀገር ላላት አገልግሎት ያስፈልጋት ነበር። ስለዚህ እግዚአብሔር የሰጠውን ትክክለኛ መልስ ነው። ስለ ህንዳውያን በበለጠ በማወቅ ስለ ኢየሱስ እንዴት መናገር እንደሚገባት የበለጠ ግንዛቤ አገኘች። አንድ ቀን ኤሚ የማስመሰል ልብሷን እንደለበሰች በሂንዱ ቤተ መቅደስ በውጭ በኩል በቄሶቹ መካከል አለፈች። እዚያ የፀሐይ ብርሃን አልነበረም። ነገር ግን ጭል ጭል የሚል የባትሪ ቢጫ ብርሃን በሁሉ ላይ ይታያል።
በአንድ ትልቅ ማማ ጣዖት ተቀምጧል፣ ከወርቅ የተሰራ። በግድግዳው ዙሪያ ዘይት ያለባቸው ኩራዞች ዙሪያውን ተሰቅለዋል። ኤሚ ደነገጠች። ይህ ህንዳውያን ከሚያመልኳቸው በርካታ ጣዖታት አንዱ ነው። በርካታ ሰዎች ሕይወት የሌለውን ጣዖት ማምለካቸው ሁኔታው ኤሚን አሳዘናት። ኤሚ አሁንም ህንዳውያን ምን እንደሚያመልኩና በምን እንደሚያምኑ የሚቻላትን ያህል ለመማር ቀጠለች። አንድ ጊዜ የህንድ ልብሷን እንደለበሰች ወደ ሌላ ሂንዱ ቤተ መቅደስ በሰልፍ ከሚሄዱ ሰዎች ጋር ተከተለች። ልብሷን ተከናንባ እግዚአብሔር እንደሚጠብቃትና ለህንድ ሰዎች ስለ እርሱ መናገር እንዲያስችላት ጸለየች። ትልቅ የእንጨት ጋሪ መሃል ከተቀመጠ ከትልቅ ጣዖት ጋር ተንከባለለ። በጋሪው ላይ 10 ትንንሽ ሴት ልጆች ዕድሜያቸው ከ4 እስከ 10 ዓመት የሚሆኑ ነበሩ። በራሳቸው ላይ ነጭ አበባ ተደርጎላቸው የሚያብረቀርቀውን ጥቁር ፀጉራቸው በዘይት ተቀብቶ ሽቶም ተደርጎበት ነበር። የለበሱት ሐምራዊ ሐር ቀሚስና ወርቃማ የእጅ አምባር ተደርጎላቸዋል። ኤሚ የልጆቹን ፊት አየች። ጋሪው ወደ ትልቅ የእንጨት በር ከዚያ ወደ ድንጋይ ቤተ መቅደስ ሲያመራ
አይናቸው በጣም ፈጧል።
ከዚያ ልጆቹ በውስጥ እያሉ በሩ ተዘጋ። ኤሚ እነዚህ ልጆች እስረኞች እንደሆኑ ተገነዘበች። ከቤተሰቦቻቸውና ከቤታቸው ተወስደው ወደዚህ ሂንዱ ቤተ መቅደስ ከገቡ በኋላ በሕይወት ዘመናቸው ሁሉ በግድ ጣዖት አገልጋዮችና የሂንዱ ቤተ መቅደስ ቀሳውስት ባሪያዎች ይሆናሉ ማለት ነው። ምርጫ የላቸውም። ነገር ግን ሃይማኖታቸው ስለሆነ ማንም ሰው ይህን እንደ ስህተት አላየውም። ኤሚ ወደ ተዘጋ የሂንዱ ቤተ መቅደስ በር እያየች የልጆቹ ጉዳይ አስጨነቃት። ለማምለጥ ይችላሉ? ሳምንት በሌላ ፕሮግራም እንገናኛለን። ሰላም ሁኑ። ጌታ ይባርካችሁ።
መጽሐፍ ቅዱስን አምናለሁ።
ሲኤፍ ኢትዮጵያ ከ1998 ዓ.ም ጀምሮ ልጆቹን በወንጌል ለመድረስ ከሁሉም ቤተ እምነቶች ጋር የሚሰራ ህብረት ነው። አገልግሎቶቻችን ልጆችን በወንጌል መድረስ፣ ደቀ መዝሙር እንዲሆኑ መርዳት፣ በአንዲት አጥቢያ እንዲተከሉ ማድረግ። እነዚህን ዓላማዎቻችን ከግብ ለማድረስ ስልጠና ይሰጣል። መደበኛና ልዩ የልጆች ፕሮግራም ያዘጋጃል። ማስተማሪያ መጻሕፍትን ያዘጋጃል። ሲኤፍ ዓለም አቀፍ የልጆች አገልግሎት ሲሆን በሀገራችን 8 ቅርንጫፎችና 25 የሚሆኑ የሙሉ ጊዜ አገልጋዮች ይዟል። ሀገራችን ዕድሜያቸው ከ14 ዓመት በታች የሆኑ ታዳጊዎች ከአጠቃላይ ሕዝብ ብዛት 50% የሚጠጋ ሲሆን እነዚህን ልጆች ከጨለማ ለመታደግ ከየትኛውም ቤተ እምነት ያላችሁ በመጸለይ፣ ሀሳብ በመስጠት፣ ገንዘብ በመለገስ እንዲሁም ራሳችሁን ለዚህ አገልግሎት በመስጠት ከእኛ ጋር አብራችሁ ስሩ።